የነበረው ኃይል ትግረኛ ተናጋሪ አለ፣ አማርኛ ተናጋሪ አለ፣ ኦሮምኛ ተናጋሪ አለ፣ ሌሎች ብሔር ብሔረሰቦችም ነበሩበት። በመመጣጠን ደረጃ ትንሽ ከፍ ያለ ቁመና ይዞ የነበረው ከአንድ አካባቢ የመጣው ኃይል ነው የነበረው። ያው ተደጋጋሚ ተገልጿል። በአመራር እርከን በስታፍ መዋቅሩ ከ70 እስከ 80 የሚሆነውን ቦታ ይዞ የነበረው ይሄ ኃይል ነው። በዚህ ምክንያት የሌሎች ብሔር ብሔረሰቦች አመራሮችና አባላትን በሚመለከት በአባላት ደረጃ ትንሽ ገሰፍ ያለ ኃይል የነበረው የሌላ ብሔር ብሔረሰብ ነው። በአመራር ፓኬጁ ደግሞ ያ ኃይል ገፍቶ የሄደበት ሁኔታ ነው ያለው። አስቀድሞም ታስቦበት መዋቅራዊ ሳቦታጅ የምንለው እሱ ነው። በመዋቅር ውስጥ በእንደዚህ አይነት ከፍ ያለ ደረጃ ቦታን ይዞ መቆየት በፈለጉት ሰዓት ፍላጎትን በኃይል ለመጫን በሚያስችል ሁኔታ ተስተካክሎ የቆየ ነው። ይሄ ብቻም ሳይሆን ያው ቀደም ሲል ከለውጡ በፊት የነበረው የሰራዊት እይታ ድርጅታዊ ማዕቀፍ የነበረው ነው። ያንን ፖለቲካዊ ፓርቲ አስተሳሰብና እይታ ይዞ indoctrinate እየተደረገ የሄደ ኃይል ነው፣ የቆየ ኃይል ነው። በዚህ ምክንያት በአስተሳሰብም በእይታም በመዋቅርም በአደረጃጀትም በዚህ መልክ core የሰራዊቱን አስኳል ላይ ገፋ ያለ ኃይል ይዞ መቆየት አሁን ላሰቡት ነገር እና አሁን ላደረጉት ነገር ግምት ያስገባ መሆኑን በግላጭ የታየበት ነው። ልክ ጥቅምት 4 ጦርነቱ break ሲያደርግ ይህ ኃይል ግማሹ በውስጥ ተበክሎ በዛ አስተሳሰብ ተይዞ የነበረ ለተንኮልና ለሴራ ተደራጅቶ የነበረ ነው። ከፊሉ ደግሞ በግልጽ physically ወጥቶ ይሄንን ተቋም የወጋበት ሁኔታ ነው ያለው። በዚህም ምክንያት የአመራር መዋቅሩም የ staff መዋቅሩም በከፍተኛ ደረጃ ተዳክሞ የቆየ ሰራዊት ተይዞ ነው ወደ ውጊያ የተገባው። ይሄ ሆኖም የገጠምነው ኃይል በአንድ በኩል በተኩስ፣ በስልት፣ በውጊያ አስተሳሰብ በተመሳሳይ መንገድ እና በአንድ doctrine ተደራጅቶ ሲሰራ የነበረ ኃይል ነው። ውጊያ ስትገጥም በተመሳሳይ አይነት የውጊያ እይታና የውጊያ መስመር፣ የውጊያ አስተሳሰብ ስትዋጋ ምን ያህል friction ኑ ከባድ ሊሆን እንደሚችል መገመት ይቻላል። በሌላ በኩል ደግሞ ይሄ አለ። ይሄ ተቋሙ በሰው ኃይልና በ material ከፍተኛ ጉስቁልና ደርሶበት የነበረ ነው ማለት ይቻላል። በሰው እንደዛ ገለጽ ነው። በውጊያ አቅም፣ በውጊያ ማሽነሪ፣ በተኩስ ደግሞ ከ70% በላይ የሚሆነው የሀገሪቱ ትጥቅ እዛ ሰሜን ኢትዮጵያ ላይ ነው የነበረው። በቀላሉ ለመቆጣጠር የሚያስችላቸው ሁኔታን በመፍጠር የቆየ ስለነበር ቀሪው በሌላው የሀገሪቱ ክፍል አካባቢ ተሰማርቶ ሲሰራ የነበረው ሽምቅና ከፊል ከዚህ ጋር የተያያዙ ስራዎች ላይ ተጠምዶ ስለነበረ በእንደነዚህ አይነት የገዘፈ ትጥቅ ወደ ውጊያ የሚገባበት ሁኔታ ስላልነበረ የገጠምነው ክላሽን መድፍ ከታንክ ከሚሳኤል ጋር ነው የነበረው እና በመዋቅር ደረጃ በጣም አነስተኛ የሰው ኃይል፣ በጣም አነስተኛ የአመራር ኃይል፣ በጣም አነስተኛ የ staff ኃይል ይዘን ከዚህ ኃይል ጋር ገጠምን። እንግዲህ 8 ወር ዘመቻ ላይ የነበረ ኃይል እንደገና ደግሞ ባልተቋረጠ ሁኔታ ወደ ውጊያ engagement እንዲገባ ነው የተደረገው። ይሄ ያው ማንም እንደሚያውቀው ጦርነት ዝም ብሎ ካላለባበሱት በስተቀር ሰው ይበላል፣ ምንም ጥያቄ የለውም። መስዋዕትነት ይጠይቃል። የሚጎዳደል ሰው ይኖራል፣ የሚጎዳደል material ይኖራል፣ ምንም ጥያቄ የለውም። እንግዲህ ባልተመጣጠነ ኃይል ነው እንደገና ውጊያው ይቀጥላል። በዚህ ሂደት የጎዳደሉን አመራሮች፣ ማቴሪያሎች፣ የ staff ክፍል አለ ማለት ነው። ይሄ በእንዲህ እንዳለ እየተዋጋን መዘጋጀት ስለነበረብን እየተዋጋን እየተዘጋጀን እየተዋጋን እየተዘጋጀን ያው እንዳያችሁት በህልውና ማስከበር ዘመቻው የህልውና አደጋን የመቀልበስ ዘመቻውን በድል ማጠናቀቅ ተችሏል ማለት ነው። ገና ወደ ህልውና አደጋ መቀልበስ ዘመቻ ከመግባታችን በፊት የጎደለው 70% ሊሆን የሚችል የአመራር ኃይል፣ የ staff ኃይል በአንድ ቋንቋ ተናጋሪ ተይዞ ስለነበረ ይሄ ባዶ ነው የቀረው። በሌላ በኩል ደግሞ በውጊያ ውስጥ መጎዳደል አለ። ይሄ እንደማምረሽ ስታይ በዝግጅታችን ላይ በተወሰነ ደረጃ ክፍተቶች ነበሩ። በእርግጥ የህልውና አደጋን ከመቀልበስ አንጻር በምንሰራበት ጊዜ የተዘጋጀን በሰራ ነው ውጊያ ውስጥ የተፈጠረ በጣም ሰፋፊ አቅሞች አሉ። ውጊያን የሚያውቅ ተዋግቶ ማሸነፍ የሚችል አመራር እዛው ግንባር ላይ የተፈጠረ የሰለጠነ ውጊያውን ተዋግቶ ድል አድርገዋል። በዛ ነው የህልውና አደጋን ከመቀልበስ አንጻር በሚደረግ ውጊያ ውስጥ እየተዘጋጀን እየተዋጋን ነበር ያልነው። ይህ አንድ ሾው ፈጥሮልናል። ቢያንስ ውጊያን የሚያውቅ፣ ውጊያን የተሳተፈ፣ ውጊያን መሳተፍ ብቻ ሳይሆን ድል ሊያደርግ የሚችል በተግባር የተፈተነ አመራር ከጓድ አመራር ጀምሮ እስከ ከፍተኛው የአመራር እርከን ድረስ ለመፍጠር ተችሏል። የመጀመሪያው ስራችን በውጊያው ውስጥ የነበረውን ኃይል በውጊያ ወቅት የነበሩ ሁኔታዎችን በመገምገም gap ኦችን መለየት የመጀመሪያ ስራ ነው የነበረው። ምንድነው ክፍተቶቻችን? በውጊያ ስልት፣ በውጊያ ቴክኒክ የነበሩን ክፍተቶች ምንድናቸው የነበሩት? ውጊያን ውጤታማ በማድረግ ረገድ የታዩ የነበሩ ክፍተቶች ምንድን ናቸው? በሌላ በኩል ደግሞ ጥንካሬዎቻችን ምንድን ናቸው? እነዚህን በዝርዝር መለየት ነበር። እሱን ጊዜ ሳንወስድ ለየን። ይህን ከለየን በኋላ በኃይል ደረጃ የአመራር አቅሙን ማሟላት፣ መመልመል፣ ማሟላት፣ የነበረውን ደግሞ ማመጣጠን ስራ ነው የተሰራው። በ staff በኩል በተመሳሳይ ሁኔታ መመልመል፣ ማሰልጠንና ማዘጋጀት ነበር። የጎደለው ክፍተቱ ቀላል ስላልነበረ ያለውን ደግሞ አቅሙ ተመጣጥኖ ቢያንስ ውጊያ መሸከም የሚያስችለው ቁመና የማድረስ ስራ ነው የነበረው። በአንድ በኩል ይሄን ሰራን፣ እዛው እንዳለ በመስራት አቅማችን ላይ ትኩረት ተደርጎ እንዲሰራ ነው የተደረገው። የመስራት አቅማችን gap ላይ የተመሰረተ gap ን የሚሞላ ጥንካሬን በሚያቅም መንገድ እንዲፈጸም ነው የተደረገው። በዚህ መሰረት ከላይኛው ከ strategic አመራሩ ጀምሮ እስከ ታችኛው አነስተኛ ስልታዊ አሃድ ደረጃ፣ ስልታዊ unit ደረጃ ባሉት አመራሮች ላይ ጠንከር ያለ ስልጠና፣ ያልተቋረጠ ስልጠና፣ የንድፈ ሀሳብ የተግባር ልምምድ እሱንም ደግሞ እየለካን በየጊዜው ተደማሪ ስራ በመስራት የተስተካከለ የአመራር ስርዓትና ቁመና እንዲፈጠር ተደርጓል። Unit ማዕከል አድርገን የመካናይዝድ አቅሙንም የእግረኛ ሰራዊት አቅምንም ማሳደግ የሚያስችል ከተኩስ፣ ከቴክኒክ፣ ከስልት ጋር የተያያዙ ከነፍስ ወከፍ ጀምሮ እስከ unit ድረስ ከዛም ውሁድ የሆነ ልምምድ እና ስልጠና በማድረግ አቅም እንዲገነባ ተደርጓል። አሁን በተጨባጭ በማንኛውም መስኩ ሊገለጽ የሚችል ውጊያን መስራት የሚያስችል የላቀ ቁመና ላይ እንገኛለን። ለዚህ እርሾ የሆነን ውጊያ ውስጥ ነበር፣ ጦርነት ውስጥ ነበር። ይሄ የፈጠረው ትልቅ አቅም አለ። Plus ተደማሪ ስራዎችን ሰርተናል። ይሄ እኛው ደግሞ ሌላ አቅም ነው። ስለዚህ በማንኛውም የመሬት ገጽ፣ በማንኛውም የአየር ጸባይ እና የውጊያ አውዱ የሚፈቅደውን ሁሉ ማድረግ የሚያስችል እሱን ታሳቢ ያደረገ የዝግጅት ስራ ስለተሰራ አሁን ሀገራችንን በአስተማማኝ መከላከልና ሲያጋጥም በመከላከል እዛው እንዳለ ደግሞ በጸረ ማጥቃት ውጊያውን ማጠናቀቅ የሚያስችል ጠንካራ ቁመና ላይ እንገኛለን። ይሄ በአንድ በኩል በመስራት አቅማችን ላይ በሰራ ነው። ሌላው አቅም ምንድነው? አደረጃጀትን ማስፋት ነው። ያው ቀደም ብዬ እንደገለጽኩት በአመራሩና በስታፍ እርከኑ ብቻ ሳይሆን በሰራዊት ቁጥርም ውጊያው ስንጀምር የነበረን በጣም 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 አነስተኛ ነው። በውጊያ ሂደት እየፈጠርናቸው የመጣናቸው አቅሞች ነበሩ። እሱ የፈጠረልን ደግሞ ተጨማሪ አቅም አለ። አሁን የህልውና አደጋን ከመቀልበስ አንጻር ካደረግነው ዘመቻ መጠናቀቅ በኋላ ደግሞ ሰፋፊ አደረጃጀቶች ተጨምረዋል። እንደ ተቋምም ተጨምሯል። እንደ ግንባርም ደግሞ ቢያንስ ቢያንስ በዚህ ግንባር ሀገሪቱ ሊከላከል የሚችል ተውትና የአንድን ቀጠና ወር የዚህ ምዕራብ ግንባር ብቻ ሳይሆን ሀገሪቱን ሙሉ በሙሉ መከላከል የሚያስችል የኃይል ጥንክርና ዝግጅት ነው ያለው። ከፊት ለፊታችን የተደቀነ አደጋ አለ። አሁንም ይህ አደጋ በአሸባሪው የወያኔ ቡድን ተዋናይነት የሚፈጸም ነው። እንዴት እንደሚዋጉ እናውቃቸዋለን። እንዴት ሊወጉን እንዳሰቡ የተሟላ መረጃ አለን። ይህም መሰረት አድርገን በምን አይነት ስነ ሀሳብ ነው ውጊያውን ማስኬድ ያለብን የሚል የተሟላ ዝግጅት የተደረገበት ነው። አመራሩ እስከታች oriented ሆነዋል። በተግባር ካዩ በላይም የአካሄድ ብልጫ በሁሉም መስክ የበላይነትን ማረጋገጥ የሚያስችል ቁመና እንዴት ይዘን እንሰራለን የሚል የተስተካከለ ሁኔታ ላይ እንገኛለን። እና ምናልባት ይሄ ኃይል ስሌቱ ሁልጊዜ በተሳሳተ መንገድ ስለሚሄድ የትላንትናውን እያሰበ አሁንም ለጥፋት እና እሳት ለመጫር የሚንቀሳቀስ ከሆነ ላይመለስ የሚሰናበት ይሆናል። ምንም ጥርጥር የለውም። ምንም በሌለው አቅም በጣም በአነስተኛ ኃይል የአካሄድ ብልጫ ላይ በነበረን ሁኔታ ብቻ የቀለበስነው ውጊያ መሆኑን ያውቁታል። አሁን የተፈጠረው አቅም ግን እርግጠኛ ነኝ ቀሪውም የሀገሪቱ ክፍል ነፃ በሚያደርግ፣ ቀሪ የሀገሪቱ ክፍል ሲባል ደግሞ የትግራይ ሕዝብን ጭምር ነው በእኔ አባባል። እዛ ተሰግስጎ ከዛ እየተነሱ ሀገር እያደሙ ሀገር እያዋረዱ መኖር አይቻልም። ይሄ መልክና ስርዓት መያዙ አይቀሬ ነው። በዛ ጥልቀትና ደረጃ የተደረገ ዝግጅት አለ።
አማራጩና ውሳኔው በመንግስትና በሀገር ደረጃ በሚወሰን ውሳኔ የሚሄደው ነው። የጦርነት አማራጩ በዛ ደረጃ የሚቀጥል ከሆነ ግን አሁን በገለጽኩት ደረጃ መስራት የሚያስችል ቁመና እንዳለን ለመግለጽ ያክል ነው። ፕሮፓጋንዳው በጣም አፍራሽ በሆነ መንገድ ነው ይሄድ ያለው፣ በሰራዊት ብቻ ላይ ማለት ነው። እዚህ ተቃጠለ፣ እዚህ ፈረሰ፣ እንደዚህ ሆነ፣ እንደዚህ እሱም ማጉላት መፍትሄ አይሆንም። በመፍትሄው ዙሪያ የሚኖሩ ጉዳዮች ላይ ገንቢ ሀሳባቸውን፣ የተሰበረውን ለመጠገን ቢሰሩ፣ የቆሳሰለ ነገር ካለ ለማከም ቢሰሩ፣ በህዝቦች መካከል ቅራኔን ቅሬታን በመፍጠር እርስ በርስ እንዲባላ ከማድረግ ይልቅ ትብብራቸውን አንድነታቸውን የሚያጠናክር ስራ ቢሰሩ ሀገራችን ህዝቦችም ይጠቀማሉ፣ እነሱም ይጠቀማሉ፣ አይጎዱ። ከመፍረስ ግን ጉዳት ነው እንጂ ምንም የሚጠቀሙት ነገር የለም። በተለያየ ሀገር ተቀምጦ አፍራሽ ሚና ባላቸው ጎን በመሰለፍ ይሄንን የማድማትና የማቁሰል ስራ ሲሰሩ የመጨረሻ ሄዶ ሄዶ እነሱም እንደ አንድ ሀገሪቷ ዜጋ ውርደቱ የራሳቸውም ጭምር ነው፣ ዝቅታውም የራሳቸውም ጭምር ነው እና በተቻለ መጠን ችግር ሲያጋጥም ቢያንስ ችግሩ የሚፈታበት ዙሪያ ላይ ገንቢ ሀሳባቸውን ቢጫወቱ የሚል መልእክቴን ለማስተላለፍ ፈለግ። ከዛ ውጪ በአፍራሽ ፕሮፓጋንዳ ሰራዊቱ ላይ በመዝመት ሰራዊቱንም በተለያየ መንገድ ለመፈታተንና ለመበተን መሞከር ሄዶ ሄዶ ይህችን ሀገር አደጋ ላይ ይመጣል ተግባር ስለሆነ ለየት ባለ መንገድ ታይቶ የሚታረምበትን ስራ መስራት ጥሩ ይመስለኛል። ይሄ እንግዲህ እኔ በታየኝ ነው። ከዛ ውጭ ደግሞ ህጋዊ በሆነ ማዕቀፍ ነገሮች እንዲታረሙና እንዲስተካከሉ የማድረግ ስራ ቢሰራ ጥሩ ይመስለኛል። እናንተ ጋዜጠኞችም ሚናችሁን በዛ ደረጃ ብትጫወቱ እርግጠኛ ነኝ የተሻለ ከአንድ side የሚመጣውን ብቻ ህብረተሰቡ እየሰማ፣ የተለያዩ የህብረተሰብ ክፍሎችም እየሰሙ ከሚደናገሩ ሀቁን ትክክለኛውን መሬት ላይ ያለውን ነገር በሚያሳይ መንገድ ጠንከር ያለ ስራ እየሰሩ መሄድ ለሰራዊት ግንባታም ሰራዊት በሚያደርገው እያደረገ ባለው ጦርነትና ዝግጅትም የጦርነት ዝግጅትም ገንቢ ሚናው የጎላ ይሆናል የሚል ሀሳብ ነው ያለኝ። አፍራሽ ግን አፍራሽ ነው። አፍራሽነቱን እያጋለ